እሷን አሳልፌ አልሰጣትም።
Hello አለቃ፣ ልጅቷ እንዳልተኮሰች አረጋግጠናል። ነገር ግን መሀሌት ልጅቷን ለምን ተኮሰች ብላ ልትከስሳት እንደቻለች አልገባንም። ጉዳዩ ተጨማሪ ምርመራ የሚያስፈልገው ይመስለኛል። ለማንኛውም ልጅቷን አሁን ለቀናታል።
ገብተሻል። ኧረ ማህሌት ማህሌት፣ እንዳቃጠልሽኝ አቃጥልሻለሁ።
ቆይ ተይኝ። ኧረ ማህሌት ተይኝ እባክሽ፣ ማህሌት ተይኝ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ አብራችሁን ቆዩ። ነባሮቹም ሀሳብ አስተያየታችሁን ጻፉ። ውድና የተከበራችሁ የቻናሌ ቤተሰቦች ዛሬም በምሳሌ ድራማ ክፍል 51 መጥቼላችኋለሁ። እንግዲህ ባለፈው ክፍል ላይ ዳጣ ስትያዝ በቃ የነብሩክን ሁሉንም ሚስጥር ተናገረች ብለን ሁላችንም ፈርተን ነበር። የዳጣን ጥንካሬ የወደዳችሁ ካላችሁ በላይ ከሳውቁኝ። ዳጣ በጣም የተመቸችኝ ይመቻት። እውነት በጣም ጎበዝና ጠንካራ ልጅ ናት። ገና ለገና ተተገኙ የሆነ ነገር ይደረጋሉ በማለት እንግዲህ የእነሱን ሕልውና ለመጠበቅ ብላ ራሷን በምን ያህል መንገድ እየጎዳች እንደው ተመልክተናል። በጣም ታማኝና አስፈላጊ የሆነች ጓደኛ ነች። እውነት ለመናገር አንዳንድ ጥሩ ሰውን እንደዚህ በአጋጣሚ ነው ልታገኙ የምትችሉት እንጂ እንደሱ አይነት ጠንካራ ሰው አይገኝም። ይህን ያህል መከራ እየደረሰበት አይደለም። ትላንትና ያወቃችሁ ሰው ይቅርና የእናት ልጅ ራሱ አሳልፎ ይሰጣል ማለት ነው። እና በጣም ነው የወደድኳት፣ በጣም ነው የተመቸች። በተለይ የዛሬው ክፍል ላይ ዳጣ የተመቻቻችሁ like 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 ዳጣ ተመችታናለች እያላችሁ ጻፉ ማለት ነው። በሌላ በኩል ደግሞ እንግዲህ ሞገስ ወስኗል። እንዳያችሁት እንግዲህ ሉላን አሳልፎ ላለመስጠት ወስኗል ማለት ነው። ምክንያቱም ሉላ ከአሁን በፊት ያደረጋትን ነገር አንድ በአንድ ለሞገስ ተነግረው የበለጠ እንዲፈራና ከአሁን በኋላ ወደዛ ቤት ከተመለሰች በህይወት እንደማያገኛት እየፈራ ነው ያለው ሞገስ ማለት ነው። በእርግጥም እንግዲህ ሉላም ነግረዋለች። ከአሁን በኋላ እሱ ቤት ከተመለስኩኝ ይገለኛል እያለች ነበረ። ነገር ግን አንድ ሚስጥር የሆነባት ነገር አለ። እዛ ቤት ያመጧት ለምን እንደሆነና ለምንስ እንደዚህ እየሆኑ እንዳሉ ለምንስ ደግሞ እንደዚች ጠባብ class ውስጥ እንዳስቀመጧት ማወቅ ትፈልግ ነበረ። እሱንም ሞገስን በተደጋጋሚ ጊዜ ብጠይቀውም ሞገስ እንግዲህ ለማስቀየስ ነበር እየሞከረ የነበረው። ቢሆንም ግን ሞገስ ያው ደብቆ መቅረት አልቻለም። ምክንያቱም ሉላ በተደጋጋሚ ጊዜ እየጠየቀችው ስለነበረ እንግዲህ በጣም እየተጨናነቀ ነበር። ይሄን ነገር ማወቁ ምንም አይጠቅምሽም፣ ዋናው አንቺ ከዛ ካረመኔ እጅ መውጣትሽ ነው። ስለዚህ የሚጠቅምሽ ነገር ላይ ብቻ ነው ማተኮር ያለብሽ። ከዚህ ወዲያ ለእሱ አሳልፌ አልሰጥሽም። ምንም ነገር ቢመጣ እንኳን እኔ ነኝ መስዋዕትነት መክፈል ያለብኝ፣ አንቺ ይሄን ያህል ከፍለሻል ብሏታል። እሷም እንግዲህ አዎ 10 ዓመት ሙሉ ከእሱ ጋር መቃጠል አልነበረብኝም። መጀመሪያውን ሁሉንም ነገር ነግሬ የሆነ ውሳኔ መወሰን እንችል ነበረ። ስለዚህ አጥፍቻለሁኝ። ቢያንስ እስካሁን የ7 ዓመት ልጅ ይኖረን ነበር ብለዋለች። ያለፈውን እርሽና ከዚህ ወዲያ የሚመጣው ጊዜ ብዙ ስለሆነ ከዚህ ወዲያ ምን ማድረግ እንዳለብን መወያየት አለብን ብለው እንግዲህ በጣም ረጅም ሰዓት እየተጨዋወቱ ነበረ። ብሩክም እንግዲህ ወደ ቤቱ ልጅቷን አምጥቷታል። ያው ልጅቷ በተደጋጋሚ ጊዜ የቅድስትን ስም እያነሳች ቅድስት የት ናት? መቼ ነው የምትመጣው? ዳጣ ሴት ናት እያለች ነበረ ማለት ነው። እንግዲህ ሁሉም ዳጣ በሞገስ እጅ እንደወደቀች አያውቁም በአሁን ሰዓት። ሞገስ እንግዲህ አውቆም ይሁን እውነቱንም ይሁን እንግዲህ ምክንያቱም ያየነው ነገር የለም እዚህ ክፍል ላይ ዳጣን በተደጋጋሚ ጊዜ በርበሬ እያጠነ የተለያየ መከራ እያደረሰባት እየደበደባት እንግዲህ እነሱ ከስደውልላቸው ምንም አይነት መልስ አልሰጡኝም። ከፈለክ ግደላት ነው ያሉኝ። ይኸውልሽ እንደዚህ የምትጨነቅላቸው ሰዎች ይህን ያህል ነው ለአንቺ ያላቸው ቦታ። ስለዚህ ለእነኚህ ሰዎች ይህን ያህል መጎዳት የለብሽም፣ እውነቱን ንገሪ፣ ሉላ ያለችው እያለ እንግዲህ እያሰቃያት ነበረ። እሷ ግን እኔ እኮ ካሁን በፊት ይዛኝ ብዙ እውነቶች ነግሬሃለሁ። ስለዚህ አሁን ደግሞ ስለማላውቅ ነው ያልነገርኩ እንጂ ባውቅ ኖሮማ እንደምነግርህ አንተ ራሱ ታውቃለህ፣ ከአሁን በፊት እንደነገርኩ ስለምታውቅ ብላ እንግዲህ መልሳለታለች። እሱ ግን በእርግጠኝነት እንደምታውቅ ነው እያደረገ ያለው። በዛ ላይ ደግሞ ማህሌትም ታውቃለች፣ እንዳትለቃት ስታሰቃያት ትነግርሃለች በማለት እንግዲህ ማህሌትም ለብቻዋ ሆና እሷን ለመውጋት በጣም እየታገለች ስለት ይዛ ዛሬ እበቀልሻለሁ፣ አንቺ ወጋሽኝ አንድ ቦታ ነው፣ ግን እኔ አራት ቦታ ነው የምበሳሰሽ ታያለሽ እያለች እንግዲህ እያሰቃየቻት ነበር። እንደዛ እያደረገቻቸው ራሱ እያደረጓት ራሱ ግደሉኝ ሞት ይሻለኛል፣ ስለዚህ ልትገሉኝ ከሆነ እውነቱን ንገሩኝ፣ ሁለታችሁንም ልክ ልካችሁን ነው የምነግራችሁ ብላችኋለሁ። እንግዲህ ዝናም ምን ሆነሽ ነው? ተኝተሽ እየቃዠሽ ነው ወይ? እንዴት እንደዚህ ትያለሽ? ይህን ድፍረት ከየት ነው ያመጣሽው? እያለ እያንገላታት ነበር። በእናትህ ምንም አታመጣም። ስለዚህ እውነቱን ንገረኝ፣ እኔ ልክ ልካችሁን ነው የምነግራችሁ እያለች እንግዲህ እያሳቀችን ነበረ። እውነት እኔ በጣም ነው ያደነቅኳት። እውነት ለመናገር ድራማ ቢሆን ራሱ በጣም ነው ያደነቅኳት። እውነት ይሄን ያህል ድፍረት አንድ ሰው በተለይ ደግሞ ሴት ስትሆኑ ትንሽ ነገር ነው የሚያስፈራን፣ እንደምታውቁት ትንሽ ነገር ነው የሚያስፈራን እና ይሄ ሁሉ መከራ ታገሰ የሰው ሚስጥር መደበቋን እኔ በጣም ነው ያደነቅኩት። እንግዲህ ይመችሽ ብያለሁኝ። እንግዲህ በሌላ በኩል ደግሞ ሞገስ ያው ልጅቷ ሁሉንም እውነታውን ሲነግራት፣ ምክንያቱም እዛ ያመጧት የብሩክ ቤት ስለታገተ፣ ቅድስት ስለታሰረች፣ እንዲሁም በቃ ሁሉንም ነገር ሞገስ ለቀድሞ እጮኛው ነግሯታል ማለት ነው። ምክንያቱም እዛ ቤት ያመጣንሽ ይህንን ስራ የአንቺ ባለቤት ከማህሌት ጋር ሆኖ አብሮ እየሰራ ስለሆነ ይሄን ነገር እንዲያቆሙና የብሩክ የቤት እግድ እንዲቆም እንዲሁም ደግሞ ቅድስት እንድትፈታ አንቺን እንደ መያዣነት ነው የተጠቀምንሽ ሲላት፣ እንደዚህማ ከሆነ ምንም ነገር አልቀየማችሁም፣ ስለዚህ እኔን እዛ መልሱኝና እሱ ያን ነገር ያስተካክል በማለት እንግዲህ ጠይቋ ነግሯታል ማለት ነው። ነግረዋለች። እሷም ደግሞ እንደማትቀየማቸው ችግር እንዳሌለው ለዚህ ከሆነ ሄዳለሁኝ እዛው ቤት እመለሳለሁ እሱ ብቻ ይሄን ነገር ያድርግ በማለት እንግዲህ ተስማምታለች። ያው ሞገስም ይሄን ነገር እንደተስማመች ሲያውቅ ሄዷል ማለት ነው ለብሩክ ለመናገር። ያው ሉላ ይሄን ያደረገችበት መንገድ ኤፍራታ የቀድሞ ጓደኛዬ የብሩክ ባለቤት ልጅ ስለሆነች እሷ ደግሞ በእኔ ምክንያት እንደዚህ እንድትሆን አልፈልግም። ሶስት ሰው በአንድ ጊዜ ህይወቱን ማጣት የለበትም። ስለዚህ ይሄን ነገር እኔ ማድረግ እችላለሁ። ማድረግ እየቻልኩኝ ደግሞ ልጅቷ የሆነ ነገር ስትሆን ቆሜ አላይም። ስለዚህ ሁሉንም ነገር ውሳኔያችሁን መወሰን ትችላላችሁ። እኔ በመሄዴ ደስተኛ ነኝ በማለት ለሞገስ ስትነግረው እንግዲህ ሞገስም ለብሩክ ሲነግረው ብሩክ በጣም ነበር ያዘነው። ምክንያቱም በእኔ ምክንያት በጣም የብዙ ሰው ህይወት እየተበላሸ ነው። ምን አይነት ሰው ነኝ? ለምንድን ነው ወደዚህ ምድር ላይ መጣሁት? ለመከራ ብቻ ነው ወይ እያለ በጣም እያዘነ ነበረ። እንግዲህ ይህን እያወሩ እያሉ ነበረ ኤፍራታ ከየት መጣች ሳይባል እነሱ አካባቢ ቆማ ራሷን ያገኘችው። እንግዲህ እነሱን እንዳየቻቸው ቀጥታ ወደ ማህሌት ነበረ ስልክ የደወለችው። ማህሌት ጋር በመደወል ሞገስና ብሩክ ያሉበትን ቦታ እንዳወቀችና እነሱ ያሉበት ቦታ እንዳለች ስትነግራት ምን እየሰሩ ነው? አብሯቸው ማን አለ? ብቻቸውን ናቸው ወይ? በማለት እንግዲህ ማህሌት መልሳላታለች። እንግዲህ ይሄንን ሲያወሩ ዳጣና ዝና አብረዋት ስለነበሩ ዝና እንግዲህ ምንድን ነው ሲላት ሞገስና ብሩክ አብረው እንዳሉ ወይንም ደግሞ ያሉበትን ቦታ እንደምታውቅ ባወቅ ጊዜ ስልኩን ተቀብሎ እንግዲህ ያሉበትን ቦታ ለእኔ ንገሪኝ፣ ከሄዱም ከሰርሽም ከሄዱ እንግዲህ ተከታታያቸው በመኪና ከያዙ ሪያድ ይዘሽ አብረሻቸው ተከታታይ ብሏታል። እሷ ግን ይህን ማድረግ እንደማትችልና እንደምትፈራ ስትነግረው በጣም ነበር የጮኸባት። እንግዲህ ሲጮህባትም ከአንተ ቁጣ አይብስም በማለት እየተከተለቻቸው ትገኛለች። እሱም አብሯቸው ማናለ ሉላና ማናት የብሩክ ልጅ ምሳሌ አሉ ወይ ብሎ ጠይቋታል ማለት ነው። እሷ ግን አይ ማንም ሰው አብሯቸው አይደለም፣ ግን ሁለቱ አብረው እየተወያዩ ነው ያሉት፣ በጣም እየተጨቃጨቁ ይመስላል፣ እንዲሁም ሊሄዱ ይመስላል በማለት እንግዲህ ነግረዋለች። እሱም ይሄን ነገር ከሰማ በኋላ እንግዲህ ማህሌትን ልጅቷን በጥንቃቄ ያዢ የትም እንዳትሄድ በማለት እንግዲህ የጥፍር መንቀያውን የሆነ ብረት ነገር ሰጥቷት ሄዷል ማለት ነው። እንግዲህ በሌላ በኩል ደግሞ ቅድስት ምርመራ እየተደረገባት ነው ያለው። ምርመራው ምንድን ነው እንግዲህ እንዴት አድርገሽ ተኩሰሽ ገደልሻት፣ ከእሷ ጋር ምን አይነት ጸብ ነበረሽ እያሉ ነው። ያው ቅድስት ከአሁን በፊት ምንም የምታውቀው ነገር ስላሌለ ወንጀሉንም እሷ ስላላደረገችው በጣም የተለያየ መልስ ነበር የመለሰችው። ማህሌት ስትመታ የት ነሽ ሲላት ኩሽና። እንዴት ነበር የመታሻት? ምን አይነት ጸብ ነበራችሁ? ከብሩክና ማህሌትስ ምን አይነት ችግር አላቸው? ምናምን እያሉ አንዳንድ ነገር ሲነግሯት እንዲሁም ለማህሌት ነው የመረጀችው ማለት ይችላሉ። ምክንያቱም ስለታሰረችለት በጣም ነው እኔ ያደነቅኳት። ግን ወንጀሉን እሷ ስላልሰራችው እውነታውን መናገር አልቻለችም። ወይንም ደግሞ ሳትገባ በፊት አንዳንድ መረጃዎች መስጠት ይችሉ ነበር። ግን እሷ ይህን ነገር ማድረግ አልቻለችም። ምክንያቱም አላደረገችው ስለሆነ ማለት ነው። ብቻ ያው ዞሮ ዞሮ መርማሪ አካሉም ፖሊሱም እንግዲህ እውነት እንዳልሆነ ካረጋገጠ በኋላ ለበላይ አካል ደውሎ ልጅቷ የተጨማሪ ምርመራና እንዲሁም ደግሞ ማህሌት እንዴት ይች ልጅ መታች ልትል እንደቻለች እሷም እንዴት ማህሌትን መታወት ልትል እንደቻለች መመርመር አለ። ትክክል አይደለም፣ እንደገና ምርመራ ሊደረግበት ይገባል በማለት እንግዲህ ክሱን ምርመራውን ከዚህ በኋላም እንደሚቀጥል አድርጎ እንግዲህ ለቅድስት ሽጉጥ ሰጥቷታል ማለት ነው። ሽጉጡንም ሰጥቷት እንግዲህ እዛ ጋ እንትን በይና እንትን በይ ተኩሽ ይላታል። እንግዲህ በሰጣት ጊዜ መሳሪያው አልተቀባበለም ነበረ። ብትሞክር ብትሞክር ምንም የሚወጣ ነገር የለም። በዛም ጊዜ በጣም ነበረ የሳቀባት መርማሪ ፖሊሱ። በነገሩ ምንም የሚያስቅ ነገር የለም። አንዳንድ ጊዜም ሰዎች መሳሪያቸውን አቀባብሎ ሲሄዱ ድንገት ስትነኩት ሊተኮስባቸው ይችላል። ቅድስትም እንግዲህ እንደዚህ አይነት ነገር ነው የተፈጠረብኝ ማለት ትችል ነበረ። ነገር ግን አላለችም። ያው ይሄ በጣም እሷ እንዳልተኮሰችው የሚያሳይ መረጃ ነው ማለት ነው ዛሬ ቅድስት የሰራችው። ምክንያቱም ባይተኩስላት እንኳን እኔ ድንገት ሲይዘው ነው ተኩሼ የመታዋት እንዲሁ አለፍ ስል ነው አንስቼ የሆነ ቦታ ሳረግ ነው ማለት ትችል ነበረ። ግን ያው ልጅቷ አንደኛ ስለዚህ ነገር ምንም የምታውቀው ነገርም ስላሌለ እንዲሁም ደግሞ መሳሪያ እንዴት እንደሚተኮስ ስለማታውቅ ወንጀሉንም እሷ በስህተት የሚሆን በእውነት ስላላደረገችው እውነታውን መናገር አልቻለችም። እውነታውን ነው የተናገረች ያለችው። ምክንያቱም በቃ መዋሸት አልቻለችም። በጣም ነው ያሳዘነችኝ። እንግዲህ በሌላ በኩል እንዳያችሁት ዝና ብሩክና ሞገስን እየተከታተላቸው ነው ያለው። እንግዲህ ማህሌትን አደራ ሰጥቶ እንግዲህ ዝና ብሩክና ሞገስን ይደርስባቸዋል ወይስ እነሱ ኤፍራታን አይተው እሷንም ያግቷታል? በእርግጥ እኔ ዝና ብሩክና ሞገስ ላይ ይደርስባቸዋል ብዬ አላስብም። ምክንያቱም ዝና የኤፍራታ ስልክ ስላሌለው የትም ቢደርሱ እንኳን እሷ የምትደውለው ወደ ማህሌት ነው እንጂ ወደ ዝና አይደለም ማለት ነው። ማህሌት ደግሞ እንግዲህ እንዳያችኋት ጥላት አለች ዳጣ ማለት ነው። እንግዲህ ሲታገሉ በእግሯ ረግጣ ጥላታለች። ማህሌት ስልክ አንስታ ለዝና information ትሰጠዋለች ብዬ አላስብም። እንግዲህ ዳጣ በጣም ታሪክ ነው የሰራችው። ያው እንዳያችሁት ወንበሩ ላይ እጇ ታስሯል። ግን ቢሆንም እንደዛም ሆና ራሱ ወደኋላ ወንበሩን ተሸክማ እንግዲህ በሩን ለመክፈት እየሞከረኝ ነው።
ዳጣ ታመልጣለች የሚል ሀሳብ አለኝ። እሷ ካመለጠች ደግሞ ብዙ የሚስተካከሉ ነገሮች አሉ። እንግዲህ ምሳሌ ድራማ በስመ አብ በጣም ጭካኔ እየበዛበት ነው በአሁኑ ሰዓት ያለው። ፍትህ እንላለን እውነት በቃ እስቲ ያረጋጉትና ፍትህ አሳዩን ባይነኝ እኔም። ምክንያቱም በጣም በቃ ከነገ ዛሬ የባሰ ነው የመጣው ማለት ነው ጦርነቱና ትንሽ ረገብ አድርጉትና እኛም ደግሞ የሆነ ፈገግ የሚያሰኝ ነገር ማየት እንፈልጋለን የምትሉ ሁላችሁም comment ላይ ያሳውቁኝ። በድጋሚ ስሰራ እንግዲህ በረጅሙ አጽንኦት አቀርባለሁኝ። ስለዚህ እንግዲህ ከኔ ጀምሮ ምሳሌ ድራማ ላይ ባካችሁን ትንሽ ርህራሄም አሳዩን የሚል መልእክት አለኝ። ስለተከታተላችሁ በጣም ነው የማመሰግነው። ሰላም ሁኑልኝ።